ልጁ ማመን አቅቶታል። Wow wow wow! አጨብጭቦ አጨብጭቦ። እንኳን ደስ አላችሁ፣ እንኳን ደስ አለን። አህሙ ዛሬ ቤት ተረከበ። ከማን? ከአዳነች አበቤ እንዳይመስላችሁ፣ የትም ያልተነዳ 00 አዲስ G+1 G+2 ቤት ተረከበ። እንኳን ደስ አላችሁ፣ እንኳን ደስ አለን። ሰላም አለይኩም ወራህመቱላሂ ወበረካቱሁ። ሰላም ጤና ይስጥልኝ። ውድና የተከበራችሁ ክቡራትና ክቡራን እንዳይሾ ሰዎች እንዴት ናችሁ? ሰላም ናችሁ ወይ? በያላችሁ በሰላማችሁ ይብዛ። የዚህ ቻናል አዲስ ሆናችሁ subscribe፣ ነባሮች share፣ like እያደረጋችሁ አበረታቱን ማለት ነው። እንግዲህ እንኳን ደስ አላችሁ። እኛም ደስ ብሎን ያው እንግዲህ ያው ስሜታችን መቆጣጠር አቅቶናል። ወዴት እንደምንሮጥ አናቅም። አህሞም እንኳን ደስ አለን። አህሞስ ያው በቤቱ በዋናው በትልቁ ሳሎኑ ወደዛ ወደዚህ እየሮጠ ነውና ማመን አቅቶታል። እኛ ራሱ ማመን አቅቶታል። እንኳን ደስ አላችሁ አህሙሻ፣ እንኳን ደስ አለ። እንግዲህ ዛሬ አህሙ እንዳያችሁት ቤት ተረክበዋል ከሶፊ ማለት ነው። እንግዲህ ወይ ከአዳነች አቤቤ ከከንቲባችን እንዳይመስላችሁ ቤቱ የተረከበው ከሶፊ፣ እንዲሁም ደግሞ ዋናው ሰጪው የመዳም ቅመሞች ሁሌም የምትሰጡ ያጣችሁ ማለት ነው። አዎ አትጡ፣ የምትሰጡ እንዳታጡ ማለት ነው። እናንተ እኮ አይ እኔ ውዶች እንዲህ ሁሌም እኮ የሰው እንዳስደሰታችሁ የሰውን ደስታ የምትሹ የመዳም ቅመሞች ተነግሮላችሁ ያላለቀ እናንተ እኮ መጽሐፍ ቢጻፍ እኮ ከአምስት ከስድስት በላይ መጽሐፍ ይጻፍ ነበረ። ግን ማን ይጻፍ? ስንቱን እንደዚህ ያስደሰታችሁ፣ ስንቱን አስቃችሁ፣ ስንቱን ይሄ ካለበት እንትን አስወጣችሁ። እንደው መዳም ቅመሞች እንደው ክፉ አይንካችሁ። የሰውን ደስታ የሚያስደስታችሁ እንደ ደስታ ቤታችሁ ይግባ። ጉሉ አሜን አሜን። እንግዲህ ዛሬም ወግ ደርሶታል። አህሙን ቤት ተበረከተለት ማለት አያው ቤት ተሰጠው ማለት ነው። እና ታዲያ የእነንትና የእነንትና ብቻ ነው እንደ የሚበረከትላቸው? ስጦታ ጀመረ ማለት ነው። ጀመረ ጀማመረ። አህሙን እንኳን ደስ አለ። አዎ አህሙ በእርግጥ ጥሩ ልጅ ነው፣ ይገባዋል። እንግዲህ ያው ነገም ሁሉም አዎ ቲቪም ያው ቤቱ እንደምታዩት ፋዲ ነው፣ ምንም የለውም፣ አዲስ ነው። እንግዲህ ደግሞ የቀራችሁ ደግሞ የቀረ ነው የቀረ ነው የቀራችሁ ደግሞ ቲቪም ቤቱ አንዳንድ ነገር ያስፈልገዋልና ያው መኪና እስከሚገዛ ድረስ የቀረው ነገር አብራችሁ ሆናችሁ የቀረው እንድታሟሉ እንግዲህ ያው ከጀመራችሁ አይቀር ብዬ ነው። እንኳን ደስ አላችሁ። በነገራችን ላይ አሞ የምር ይገባዋል ማለት ነው። አይደለም ይሄን ቤት ይቅርና ያው መኪናም የሚገባው ልጅ ነው። ግን ቤቱ የኪራዩ ነው። ቢሆንም ግን ችግር የለውም። ሰው ያለውን ካደረገ ያው ምንም ማለት ነው። እና ያው ተከራይቶ አንተ ብቻህን ነው እዛ አካባቢ ቤት ያልተከራየኸውና ሻንጣህን ቦርሳህን ይዘህ ወደዛ ወደዚህ ከማለት ስራህን ስራ ተለውጠ ምን ይሄ ብቻ ገና ቶቡስ ገና ሸማቁስ ገና ምኑ ተነካ ሽልማቱ ገና ብዙ ነውና እንዳያችሁት አህመድ የሚይዘውን አህሙዬ የሚይዘውም የሚጨብጠው ማቶ እቤቱ ላይ እየዘለለ ይገኛል። እንግዲህ ዛሬን የእግር ኳስ እንዴ ተጫዋች ነው እንዴ እያልኩ ነበርና አህሙ እንግዲህ ከመዳም ቅመም የተበረከተለትን ነገር እጅግ በጣም ደስ የሚል ነውና እንግዲህ አላህ ያስደስታችሁ። ይሄ ልጅ ነገ መኪና ራሱ የሚገባው ልጅ ነውና ግን ሁሉም ነገር ያው አስደሰታችሁት። እንግዲህ ያለው ሰጠው ንፉግ አይባልምና አላህ ይስጣችሁ። እንዳልኳችሁ ሁሌም የምትሰጡት አትጡ ነው የሚባለው። ይሄ የኔ ምርቃት ነው ማለት ነውና ያው እንግዲህ የትም ሰርተ ሰርተ መተህ እዚህ እረፍ ብላ አንድ audience ወይም ደግሞ አንድ የአህሙ ተመልካች ይሄን ቀሚሱ ወይም ደግሞ ቶቡ ከነ ሽማቁ የቤት ኪራይ ቢያንስ አንድ 2 ወር 3 ወር ሸፍና ከዛ በኋላ ራሱም እንትን ይላልና በሶፊ አማካይነት surprise ተደርጓል ማለት ነው። አህሙ እንኳን ደስ አለ፣ እንኳን ደስ አለን። እኛ ራሱ ደስ ብለን ወዴት እንደምሮጥ ራሱ ግራ ገብቶኛልና ይኸውልህ አለሁ ማለት ነው። ያንተ በደስ እንደዚህ ነው። ሰው ደስታ ያስደስታችሁ የለም። እንኳን ደስ አላችሁ፣ እንኳን ደስ አለህ ማለት ነው። እንግዳውስ አሁን ይሄን ሰጥታችሁ እኔ አሁን አሁን መስጠታችሁ ጥሩ ነው። እኔ የሚያሳስበኝ ኋላው ነው ማለት ነው። እና እንግዲህ እኔ እንደዚህ ያደረግኩነትና እንደ ሰሞኑ እንዳየነው ነው። እንግዲህ ይሄን ነገር እንግዲህ ያው ትንሽ ማሳሰቢያ ነገር ልሰጣችሁ እፈልጋለሁና አንዳንዴ ያው ትንሽ አንዳንዱ ማስታወስ ግድ ነውና እንግዲህ ይሄን ሰጥታችሁ ነገን ይሄ ልጅ የግል የቁም ስቅሉ እንዳታበሉት ወይም ደግሞ እንዳታስቸግሩት ይሄ ስጋት አለኝ። ማድረጋችሁ ጥሩ ነው፣ አድርጉ። ያው እና አድርጉ። አዎ ያድርግ፣ ችግር የለም። አዎ በመስጠት ጥሩ ነው። ይሄ ልጅ እውነት አዎ ቤት ምክራይ እንትን ብሎት ነበር። እንግዲህ ያው መከራየት አላቀተውም ነበር። ያው ልጅቷን ስታየው አሳዘናት መሰለኝ። እንግዲህ ይሄን ሽፍንፍን አድርጋ ስጦታውም ቤቱንም ቁልፉንም ተረክቧል ማለት ነው። ግን ነገ የሆነ ነገር እንዳትፈጥሩ ይሄ ስጋቴ ነው፣ አደራችሁ። ባለፈው እንደዚህ ያው በእርግጥ አሁንም ቤቱ ብዙ ነገር ያስፈልገዋል። እንዳያችሁት ፋዴ ነውና ከጀመረችው አይቀን ሁሉንም ሙልት ብታደርጉት ማለት ነውና አሁን እርግጠኛ ነኝ የእቃም የምትገዛ አትጠፋምና በቅ ትላለች። ዋናው መንገዱ መከፈቱ ነው አለን እንዴ? አዎ። ግን ባለፈው የአብርሽ አይ ስም ጠራሁ እንዴ? አዎ እንደዚህ ስጦታ ያበረከቱ ይመለስልን የሚሉ እንትን ነበረ ማለት ነውና ባለፈው ሆነ አጀንዳ ከፍቶ ነበረ። እዛ የስጦታ የገዙት እቃ ይመለስ የሚሉ ነበሩ። እንደዛ እንዳይሆን ከኋላም ደግሞ ሌላ ሌላ ነገር ችግሪ ችግሪ እንዳትፈጥሩ፣ ችግሪ እንዳትፈጥሩ። እሺ ሰምታችኋል። አዎ ይሄን ያደረጋችሁ እንግዲህ በወንድምነት ነው። ከኋላ እንዴት ይሄ ለወንድም ይሆናል እኔ እንትን ያልኩት እኮ ለዚህ እዚህ ነው እንጂ ምናምን እንዳትሉ እንደስነገርኳችሁ ይሄ ማስጠንቀቂያው ነው። ከኋላ ሆነ ችግር ብትፈጥሩ እኔ ይሄን ቪዲዮ ነው የማወጣውና ባካችሁ ያው በቃ በወንድምነት በቅንነት ማድረጋችሁ ነገ የሆነ ነገር ስትሉ እንዳንሰማ በራሳችሁ ፍቃድ እያደረጋችሁ መሆኑን ከአሁኑ ልትገነዘቡት ይገባል ማለት ነው። እንግዲህ የእነንትና ከመዳም ቅመሞች ስጦታ ሲበረከትላቸው ነበረ። ዛሬ ደግሞ ወደ ናህሙ ቤት በቤት ጀምረዋል። ነገም መኪና እንደሚቀጥል ባለ ሙሉ ተስፋ ነን። አህሙ እንግዲህ በርታ፣ አንተን ትልቅ ደረጃ ደርሰ ማየት ነው የምትፈልገው እቺ ልጅ። እንግዲህ አንተ ታውቃትም እሷ ነች የምታውቅህ። ጠንቀቅም እያልክ እንግዲህ ያው እርግጠኛ ነኝ ቁጥሯን ስጡኝ ማመስገን አለብኝ ብለህ ቁጥሯም እርግጠኛ ነኝ ትቀበላለህ ከሶፊ። ያው እንግዲህ እንደነገርኩ አደራ። አዎ አንቺ ልጅቷ እንግዲህ እንደሰጠሽ አላህ ይስጥሽ፣ ጨምሮ ጨማምሮ ይስጥሽ ማለት ነው። ያው እኔ የምለው ይሄ ነው፣ ግን ከወደ ኋላ ይሄን ነገር እንዳታመጡት ነው። እንግዲህ እኛም ደስ ብሎናል እሷ ባደረገችው ነገር አህሙ እንደዚህ ሲደሰት ማየት እጅግ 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 በጣም ያስደስታል። እንግዲህ ቶፑም ደግሞ እኔ ለክታው ነው መሰለኝ የላከችለት፣ ያው ልክ ሆኗል ማለት ነው። ይሄ ምንድነው ሽመቁም እንደዚሁም ደግሞ በጣም ልክ ሆኖ ደግሞ አምሮበታል። እንግዲህ ይሄን ለብሶ ስታይ እንግዲህ ያው ምን እንደሚሰማት መገመት ቀላል ነው። ያው አንድ ሰው የሆነ ነገር ሲያደርግ ሲያምር ያው ደስ ይለዋል የለም። እንደዚህ ያው ለብሶ ደግሞ ስታየው እስቲ አስቡ፣ ገምቱ እስቲ ምን ትላለች ብላችሁ እስቲ አስቡ ማለት ነውና ያው ገጥሞታል። ልጁም እንግዲህ ልብሱን ከሱ ጋር ሄዷል ማለት ነው። እንግዲህ ሱጁድን ወረደ፣ የሚይዘው የሚጨብጠው ማታ እሱ ልክ ነው። እኔ ራሱ የሚይዘው የሚጨብጠው ከዚህ ወደዚህ ብል እጅ ዳር ነው፣ ወደዚህ ብል ሶፋ አለ፣ ወደዚህ ስር የሆነ ኮመዲ አለ፣ እዚህ ጋር ስል አልጋ አለ። ወዴት እንደምንሮጥ ግራ ገብቶኝ ያው እዚሁ ነው ያለሁኝና አህሙም ያው ኳስ እንደሚጫወተው ነው ዘልለው አልፈርድበትም። ስለዚህ ይሄ ደስታ ነው። እንኳን ደስ አለ። ያው ቤቱ እንግዲህ ከኋላ አሁን ኪራይ ሆኖ ከኋላ ግን ያው እጅህ እንደምታደርገው ያው ይከፋፍትልህ ነው የሚለው። ያው ይከፋፍትልህና ሌላም ሌላም ጨምሮ በዚሁም ጀምሮ እንግዲህ ሌላም ስጦታ ይግባልህ ነው የምለው። አዎ ይግባል፣ ምን ችግር አለ? አሁን ሌላ ሰው መግባት ጀምሯልና ገና አይቀርም። እንግዲህ ይመችህ አሙዬ፣ ሰላም ይብዛ። አንቺን ባወጣሽበት ቦታ እጥፍ ድርብ አድርጎ ይክፈልሽ። ቻው።